Also necessary ይላል። It's also necessary that he should be anointed who is baptized, so that having received the chrism, አየህ መድኃኒት, that is the anointing, he may be anointed of God and have in him grace of Christ. Further, it is the Eucharist. Hence, he baptized are anointed with the oil sanctified on the altar, but he cannot sanctify the creature of oil who was neither on altar nor the church. ይህንን የ Cyprian of Carthage ን ትምህርት ትቀበለዋለህ? በመልእክቱ በ69ኛው መልእክቱ ላይ ያስቀመጠውን።
ነገርኩህ እኮ፣ ጥምቀትን በተመለከተ የጌታ እራትን በተመለከተ ሲናገሩ ከመጽሐፍ ቅዱስ check እያደረግን ነው የምንቀበለው።
ትቀበለዋለህ? የ Cyprian of Carthage አራት ሶስተኛ አባት ስትክድ thank you። ስለዚህ እምነታችሁ ከቀደሙት ቤተክርስቲያን አባቶች ጋር አይመሳሰልም ስንል በምክንያት ነው። Okay፣ እንቀጥላለን። እንደገና አሁን ደግሞ ወደ Apostolic Fathers ደግሞ እንሄዳለን። ወደ Apostolic Fathers ደግሞ እንሄዳለን። Okay፣ ከዛ በፊት እንደዚህ ብሎ ይናገራል። ከ Apostolic Fathers ን mention ከማድረጌ በፊት Justin Martyr First Apology, Apology 66 ላይ እንደዚህ ብሎ ይናገራል። "We call this food Eucharist and no one is permitted to partake of it except one who believe our teaching to be true and who have been washed in the washing which is for the remission of sin and for the regeneration." ይህንን የ Justin Martyr ን ትምህርት ትቀበለዋለህ?
Washed by water አይልም እኮ ይሄ። Washed ነው እንጂ የሚለው washed by water አይልም brother።
ትቀበለዋለህ? ይህንን የ Justin Martyr ን ትምህርት?
Of course፣ በመንፈሱ እኮ ታጥበናል brother።
ትቀበለዋለህ ወይስ አትቀበለውም?
በመንፈሱ ታጥበናል። በመንፈሱ ታጥባችኋል አለ መጽሐፍ ቅዱስ።
ትቀበለዋለህ?
እቀበለዋለሁ፣ ችግር የለውም እኮ።
Okay፣ እንቀጥላለን እንደገና።
Washed by the blood እኮ ነው የሚለው። ማነው by the water አይልም።
እንደገና እንቀጥላለን።
እኛ እኮ በመንፈስ ቅዱስ አንታጠብም አላልንም።
Let's go to the next question. Okay, Ignatius of Antioch, Epistle to the Roman, chapter 7 ላይ እንደዚህ ይላል አግናጢዮስ፣ "I have no taste for the corruptible food, nor for the pleasure of this life. I desire the bread of God, which is the flesh of Jesus Christ, who was the seed of David. And for the drink, I desire his blood, which is live and incorruptible." ትቀበለዋለህ ይሄንን የቅዱስ አግናጢዮስን ወደ ሮማን በላከው መልእክቱ ሰባተኛው chapter ላይ?
እቀበለዋለሁ። እቀበለዋለሁ። ምንም ክፉ ነገር የለውም።
Okay፣ ስለዚህ ቅዱስ ቁርባን የዘላለም ሕይወት እንደሚሰጥ ትቀበላለህ ማለት የጌታ ስጋና ደም።
ምንም ክፉ ነገር የለውም።
Thank you.
By the way, medicine of immortality የሚለው ጋር ሄደህ አላነበብክም።
ሌላኛው Clement
እሺ። ሌላ the wrong ጥቅስ ነው ያነበብከው።
አለ። Antidote የሚለውን ትቀበለዋለህ? እሱን እምነቱን ትቀበለዋለህ? እዛ ብሎ የሚያምንበትን
እኮ medicine of እኮ the right ቦታ ጥቀሳ። እሺ፣ ችግር የለውም።
ትቀበለዋለህ? Medicine of immortality የሚለውን ትቀበለዋለህ?
እሱን አልቀበለውም። መጽሐፍ ቅዱስ ውስጥ የለም።
እሱ እንኳን አትቀበለውም።
መጽሐፍ ቅዱስ ውስጥ የለም። እንደዛ መጽሐፍ ቅዱስ ውስጥ የለም።
Medicine of immortality የሚለውን አትቀበለውም። Okay፣ አትቀበለውም። ስለዚህ የቅዱስ አግናጤዎስንም ትምህርት አትቀበልም። ስለዚህ እምነቴ ከሐዋርያት አበው ጋር ይመሳሰላል ትላለህ። ስለዛ እኮ ነው ክርስቲያን አይደላችሁም። እምነታችሁ ከቀደሙት አባቶች ከቤተክርስቲያን አባቶች ጋር በጭራሽ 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 አትመሳሰሉም ብለን የምናወራው ከዚህ ተነስተን ነው።
እኛ ከመጽሐፍ ቅዱስ ጋር መጽሐፍ ቅዱስ ላይ check እያደረግን ነው የምንቀበለው ነው ያልነው።
Okay፣ ሐዋርያው ቅዱስ ጳውሎስ አንዴ አንዴ አንድ ጊዜ አንዴ እንደገና ቅዱስ ጴጥሮስ እንደዚህ ብሎ ይናገራል።
መጽሐፍ ቅዱስ
ከጳውሎስ በፊት ጴጥሮስ ልጥቀስ። በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 20 ላይ ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። አንተ እንደ ቅዱስ ጴጥሮስ ይህም ውሃ ምሳሌ ሆኖ አሁን ያድነናል ብለህ ታምናለህ አታምንም?
ያድነናል። ከኃጢአት አይደለም ያድነን፣ በወቅቱ ከነበረው ክፋትና ከክፉ ሕሊና ነው ያድነን።
ያድነናል ብለህ ታምናለህ አታምንም?
ያድነናል።
ያድነናል ብለህ ታምናለህ?
ከኃጢአት ይላል። ከኃጢአት ይላል።
በጣም ጥሩ። ዳኒ ያድነናል ብሎ ያምናል። Okay።
ከኃጢአት ይላል ወይ?
እንደገና ወደ ሁለተኛው ጥያቄ ልመለስ።
በወቅቱ ካለው ከበጎ ሕሊና ነው የሚለው።
እንደገና ደግሞ ወደ ሁለተኛው ጥያቄ ልመለስ።
ከክፉ ሕሊና ነው የሚለው። እሺ።
ዳኒ፣ እስኪ መጽሐፍ ቅዱስ ላይ ጥምቀት ለድህነት አይሆንም ብሎ ያስተማረ ግልጽ የመጽሐፍ ቅዱስ ጥቅስ ልታሳየኝ ትችላለህ? ከመጽሐፍ ቅዱስ አያድንም የሚል፣ ጥምቀት አያድንም የሚል ግልጽ የመጽሐፍ ቅዱስ ትምህርት አያድንም የሚል ልታሳየኝ ትችላለህ?
እንደዚህ አይነት እንዴት ይጻፋል? የሚጻፈው የዳነው በእምነት በጸጋ ነው ነው የሚለው።
Okay፣ ስላልተጻፈ ጥምቀት አያድንም የሚል ጽሑፍ ስለሌለ ከራስ ፈልስፈህ ነው የምታወራው ማለት ጥምቀት አያድንም ስትል። Okay፣ የቤተክርስቲያን አባቶች አንድ የቤተክርስቲያን አባት ጥምቀት አያድንም ብሎ በግልጽ ያስተማረ ይኖራል? ልታሳየኝ ትችላለህ?
የቤተክርስቲያን አባቶች በጥምቀት ዙሪያ ያላቸው እውቀት ያን ያክል የተዳከመ ነው። ከፈለክ አስረዳለሁ ጊዜ ከሰጠኝ።
ያድናል አያድንም ብሎ የጻፈ አለ የለም? አያድንም ብሎ የጻፈ አለ?
አባቶች በጥምቀት ያላቸው መረዳት የወረደ ነው።
አያድንም ብሎ
ማስረጃ አለኝ ከፈለክ ጊዜ ከሰጠኝ።
እኔ የአባቶች በጥምቀት ያላቸው እምነት ወረደ ነው አይደለም አይደለም ያልኩ። የቤተ ክርስቲያን አባቶች እና ደግሞ Apostolic Fathers ም የሚባሉት እነ ኤራኒየስም ይሁን እነ ፖሊካርፐስም ይሁን እነ ኢግናቲየስም ይሁን Clement of the Rome፣ እነዚህ ሙሉ የቤተክርስቲያን አባቶች Cappadocian Fathers፣ anyone ጥምቀት አያድንም ብሎ ያስተማረ አለ በታሪክ ውስጥ?
አይ ብዙም የለም።
አለ ወይስ የለም? የለም።
ለምሳሌ እምነት ያድናል ብሎ Clement of Clement of Rome 32ኛው chapter ላይ first epistle ላይ ጽፏል።
ስለዚህ የእናንተ ጥምቀት ያድናል የሚለው ትምህርት በስህተት ነው ማለት ነው።
Clement of Rome ብሏል?
ጥምቀት አያድንም፣ ጥምቀት አያድንም ያለበት አለ ወይ?
በእምነት ነው የሚዳነው
ጥምቀት አያድንም የለም። Okay, Cyprian of Carthage ጋር እንሂድ ደግሞ አሁንም Treasure 4 paragraph 18 ላይ እንደዚህ ብሎ ይናገራል። And we ask that this bread should give to us daily, that who are in Christ daily receive the Eucharist for the food of salvation። ትቀበለዋለህ? ይሄንን የሳይፕሪያን
እኮ መጽሐፍ ቅዱስ ውስጥ አሳየኝ ብለህ አታሳየኝም።
ትምህርቱን ትቀበለዋለህ?
አሁን ይህንን አውጣና ከመጽሐፍ ቅዱስ አውጣና አሳየኝ ብለህ አታሳየኝም።
ትቀበለዋለህ? ይሄን ትምህርቱን ትቀበለዋለህ ወይስ አትቀበለውም?
እኮ ከመጽሐፍ ቅዱስ ውስጥ ወገኖች መጽሐፍ ቅዱስ ውስጥ መኖር አለበት።
ይሄንን እሱ የተናገረውን ትምህርት ትቀበለዋለህ አትቀበለውም?
እኛ እንድንቀበለው መጽሐፍ ቅዱስ ውስጥ መኖር አለበት። መጽሐፍ ቅዱስ ውስጥ የለም።
ዜሮ። ስለዚህ እንደ አጠቃላይ solo ናችሁ እናንተ ማለት ነው።
መጽሐፍ ቅዱስ ውስጥ የለም።
Zero tradition።
መጽሐፍ ቅዱስ የሌለ ነገር እንዴት እንቀበል ወገኖች?
Okay፣ አትቀበልም። ይሄኛውንም እንቀጥላለን። ወደ ሌላኛው ጥያቄ እንቀጥላለን። Okay, አትናቲየስ letter 4 ላይ እንደዚህ ብሎ ይናገራል። አራተኛው letter ላይ "The salvation is also since he was changing the typical for the spiritual, promised that they should no longer eat the flesh of lamb, but his own, saying that take it and drink. This is my body and this is my blood. When we are this nurtured by this thing, we also try, my beloved, shall truly keep the peace of the Passover" ብሎ ይናገራል። ስለ salvation ባወራበት ስጋዬና ደሜን ብሎ ይናገራል። Spiritual የሆነ ነገር ይህን ትቀበለዋለህ? የቅዱስ አትናቲየስ letter 4 ላይ የተጻፈውን ትምህርቱን ትቀበለዋል?
መጽሐፍ ቅዱስ የሚለውን በሙሉ እንቀበላለን። የማይለውን አንቀበልም brother።
አትናቴዎስንም አትቀበልም። ስለዚህ ሁለተኛ አትናቴዎስ ምናምን ያልክ ስታወራ እንዳልሰማ። እንዳጠቃላይ የአትናቴዎስንም ትምህርት ፕሮቴስታንቶች አትቀበሉም። እስካሁን የጠቀስኳቸውን የቤተክርስቲያን አባቶች ሙሉ ለሙሉ ነው deny ያደረገው። ተርቱሊያን okay።
ጥምቀት ብቻ ነው የጠቀስከው በነገራችን ላይ።
Salvation ማለት baptism without salvation የሚለውን ትቀበለዋለህ?
ጥምቀት ብቻ ነው የጠቀስከው።
እሱን ትቀበለዋለህ ወይስ አትቀበለውም? በዚህ ጉዳይ ላይ የተናገረው
አዎ፣ ህፃናት አታጥምቁ ያለውንም እቀበላለሁ።
ትቀበለዋለህ? አትቀበለውም? አትቀበለውም።
ህፃናት አጣድፋችሁ ህፃናት አታጥምቁ ያለውንም እቀበላለሁ።
Okay። ሄርማስ ጋር ደግሞ ልምጣልህ። እንደገና ሄርማስ ጋር ልምጣልህ። ሄርማስ አንድ ሄርማስ the Shepherd እንደዚህ ብሎ ይናገራል። ስለ ምልጃ ሲናገር እንደዚህ ብሎ ይናገራል። "But those who are weak and slothful in prayer hesitate to ask anything from the Lord. But the Lord is the full of compassion, he gives without fail to all who ask him. Yes, but you, having been strengthened by the holy angel you saw and having obtained from him such intercession." ከቅዱሳን ምልጃ ትቀበላለህ? መልአክ ለአንተ ያማልዱልሃል? እዚህ እንደተናገረው ሄርማስ እንደተናገረው በመልአኩ
Brother እዚህ ጋር አሁን እዚህ ጋር ተሸውደሃል የሚለው በመልአኩ ምልጃ ነው የሚለው።
Intercede እንደሚያደርግልህ ታምናለህ?
መልአኩ ይጸልያል ነው እንጂ የሚለው አንተ ወደ መልአክ ትጸልያለህ አይልም።
ሄርማስ የሚያምነውን ይህንን ጽሑፉን ቀጥታ ቃል በቃል ትቀበላለህ አትቀበልም?
እቀበለዋለሁ።
ቆይ ቆይ ቆይ፣ ትቀበለዋለህ?
ይሄን እቀበለዋለሁ።
በጣም ጥሩ።
እናንተ የምትሉት ምልጃ ነው በደንብ ነው የምቀበለው።
ቅዱሳን ያማልዳሉ የሚለውን ይቀበላል። ዳኒ የማይቀበለው እኛ ወደ ቅዱሳን መጸለይ የሚለውን ነው እንጂ ቅዱሳን ለእኛ ያማልዳሉ የሚለውን ይቀበላል።
ውሸት ውሸት።
Good እሺ እንቀጥል።
ቅዱሳን ሊጸልዩ ይችላሉ። ምንም ጉዳትም የለውም።
Cyprian of Carthage Cyprian Carthage letter 56 ላይ አንድ ጊዜ Cyprian of Carthage letter 56 ላይ እንደዚህ ብሎ ይናገራል።
ስለዚህ ወንድማችን የሚለውና እኛ ምንለው ይለያያል።
"Let us remember one another in according human, let us on both side of death always pray for one another." የሞቱትም በህይወት ያሉትም አንዱ ለአንዱ ጸሎት እንደሚያደርግ ታምናለህ?
Well አደረጉ አልተጻፈም፣ ግን የምንቃወመው አይደለም። ይሄ አሁን እኮ ያወራኸው ወደ ፍጡራን መጸለይ እኮ ነው።
Cyprian of Carthage ትቀበለዋለህ?
ይሄ እኮ የሚለው brother በምድር እያሉ ያወሩትን ነገር ነው።
አትቀበለውም። ሜቶደስ ጋር እንሂድ። ሜቶደስ ሜቶደስ ጋር እንሂድ።
በምድር ላይ ያሉ
ሜቶደስ ጋር እንሂድ። በ305 የነበረ ቤተክርስቲያን አባት፣ even Protestantism rise ከማድረጉ በፊት የነበረ ቤተክርስቲያን አባት፣ አንዴ በ305 የነበረ ቤተክርስቲያን አባት ነው።
በ305 ነው የተጻፈው። በ305 ነው የተጻፈው brother። እኮ በ305 ነው የተጻፈው።
አንዴ የኔ ሰዓት ነው።
ስለዚህ
አንዴ በ305 የነበረ ቤተክርስቲያን አባት Oration on Simon and Anna እንደዚህ ብሎ ይናገራል። "Hail to you forever, Virgin, the Mother of God, our unceasingly joy for you to do and I turn again. Hail, you treasure of the love of God, hail you fount of the Son love for man. Therefore we pray and ask you," ወደ አንቺ እንጸልያለን እንጠይቅሻለን፣ "the most excellent among women." ትቀበለዋለህ? ይሄንን የሜቶደስን ትምህርት በሶስተኛው መቶ ክፍለ ዘመን የነበረ አባት ነው።
ይሄ አንደኛ document እንትኑ ይሄ manuscript ኡ በአራተኛውና በአምስተኛው መቶ ክፍለ ዘመን ነው።
ትቀበለዋለህ? ትቀበለዋለህ ወይስ አትቀበለውም?
እሱ አልጻፈው manuscript ኡ Manuscript ኡ የታመነ አይደለም።
ትቀበለዋለህ ወይስ አትቀበለውም? ትቀበለዋለህ ወይንስ አትቀበለውም?
አንደኛ፣ ሁለተኛ ከ305 ነው።
ትቀበለዋለህ ወይስ አትቀበለውም?
ከ10 generation በኋላ ከ10 generation በኋላ brother፣ ከ10 generation በኋላ የመጣ ነው።
ትቀበለዋለህ ወይስ አትቀበለውም? አይቀበለውም። ዳኒ ምኑ ነው ታዲያ እኛ ክርስቲያን የምትለው?
ከ10 generation
በቃ አንዴ ወደ መጨረሻ ወደ ሌላኛው ጥያቄ ልሂድ።
ከ10 generation በኋላ የመጣ እንትን ነው።
ወደ ሌላኛው ጥያቄ ልሂድ። ወደ ሌላኛው ጥያቄ ልሂድ። የሰው ወደ ሌላኛው ጥያቄ ልሂድ። Okay፣ ወደ ሌላኛው ጥያቄ ልሂድ። እያንዳንዱን የቤተክርስቲያን አባት አስጥለንሃል። ስለዚህ ክርስቲያን ልትባሉ አትችሉም።
Period። ለዚህ እኮ ነው ክርስቲያን መባል አትችሉም፣ የትኛውንም የቤተክርስቲያን አባት አትቀበሉም ይላል። ተርቱሊያን on Baptism chapter 12 ላይ "Without baptism salvation is attainable by none" ትቀበለዋለህ?
ያ ጥምቀት ላይ በሙሉ ተሳስተዋል አባቶች።
ትቀበለዋለህ?
ማስረጃ ከፈለግ እሰጥሃለሁ። ጊዜ ከሰጠኝ ማስረጃ እሰጥሃለሁ።
ትቀበለዋለህ?
ተሳስተዋል።
አያችሁ guys፣ ሁሉም አሁን ዳኒ ልክ ሆነና እንዳለ የቤተክርስቲያን አባት ሙሉ ለሙሉ ጥምቀት ላይ ተሳስቷል።
ማስረጃ መጽሐፍ ቅዱስ ላይ የለም brother፣ መጽሐፍ ቅዱስ ላይ የለም።
ከዛ ማልክ ነው። እንደ ፕሮቴስታንት ግን እንመለስ፣ ወደ ዋናው እንመለስ።
መጽሐፍ ቅዱስ ላይ የሌለ ነገር ልንቀበል አንገደድም።
Okay፣ እሺ፣ okay። እንደገና መካነ ኢየሱስ Book of Concord በእምነት መግለጫዋ ላይ የነፍስ ምግብ ብላ ትጠራዋለች ቁርባንን። እንደ መካነ ኢየሱስ ቅዱስ ቁርባንን የነፍስ ምግብ ብለህ ትቀበለዋለህ?
ስጋዬ እውነተኛ ምግብ ነው፣ ግን ምሳሌያዊ ነው ይህ ነገር።
መካነ ኢየሱስ ነው ማስተዛዘን ትቀበለዋለህ?
በቀጥታ መጽሐፍ ቅዱስ ውስጥ አልተጻፈም። በቀጥታ መጽሐፍ ቅዱስ ውስጥ አልተጻፈም።
የነፍስ ምግብ ብለህ ትቀበለዋለህ?
በቀጥታ መጽሐፍ ቅዱስ ውስጥ አልተጻፈም።
የነፍስ ምግብ ብለህ ትቀበለዋለህ? መካነ ኢየሱስ በእምነት መግለጫዋ ላይ የነፍስ ምግብ ብላ ታስቀምጠ ትቀበለዋለህ?
በቀጥታ አልተጻፈም እንደዛ ተብሎ መጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ ውስጥ የለም።
ትቀበለዋለህ? መካነ ኢየሱስንም አስጣልኩ ዛሬ ማለት ነው።